ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። ያለፉትን የሥራ ዕለታት በሰላም አሳልፎልናል። የዛሬዋን ዕለት ደግሞ ባርኮ ሰጥቶናል። ይህ የሆነው በቸርነቱ ነው። አሁንም በቸርነቱ ከመካከላችን ተገኝቶ እሱ ራሱ እንዲያስተምረን፣ እሱ ራሱ እንዲመክረን፣ ጨለማውን አእምሮ እንዲያበራልን ቅዱስ ፈቃዱ ይሆንልን። ዛሬ እንግዲህ የምንማርበት ርዕሳችን ስለ ጾም ነው። ባለፉት በተከታታይ የነበሩትን ትምህርቶች ጨርሰናል። ዛሬ ስለ ጾም እንጀምራለን። ስለ ጾም ይህ ብቻ ነው ማለት አይደለም፣ መጀመሪያችን ነው። ሁላችሁም የያዛችሁ ይመስለኛል። ክርስቲያናዊ ጾም። ክርስቲያናዊ ጾም። ጾም ቃሉ የግዕዝ ሆኖ ፍቹ ምን ማለት ነው? ጦም ማለት ነው። ጸ የግዕዙ ነው። ወደ አማርኛው ከተረጎምነው ጠ ነው የሚሆነው፣ ጾ ያለው ጦ ነው የሚሆነው፣ ጾም ነው። ብዙ ጊዜ በገጠር አይታችሁ እንደሆነ ጸሎት አይደለም የሚሉት፣ ምንድን ነው የሚሉት? ጠሎት ነው። መጽሐፍ አይደለም የሚሉት፣ ምንድን ነው የሚሉት? መጽሐፍ ነው። ጾምን ጦም ነው የሚሉ፣ መጽሐፍን መጽሐፍ ነው የሚሉ፣ ጸሎትን ጠሎት ነው የሚሉ፣ ጸበል የምንለውን ጠበል ነው የሚሉት። ስለዚህ ትክክለኛውን አማርኛ የሚናገሩት እነሱ ናቸው ማለት ነው። እኛ ግን እንደተሳሳቱ እንዳልሰለጠኑና ኋላ ቀር ቋንቋ ገና ስላልገባቸው የዘመናዊን ቋንቋ ስላላወቁት አድርገን እንወስደዋለን እንጂ ትክክለኛውን ቋንቋ የያዙት እነሱ ናቸው ስናስተውለው። በሌላውም ስነ ምግባር በኩል በእውነቱ የማይጠበቀው ግሩም ድንቅ ነገር ዛሬ እየታየ የመጣው በሀገራችን ምድር ያሉት የዋሃን ከገበሬዎች ነው ቁም ነገር እየተገኘ የመጣው። እና እንዴ ጾምና ጦም ምንድነው ልዩነቱ እንዳንል ለማለት ነው። ጦም ማለት ሰውነትን ከመብል ከመጠጥና ከክፉ ስራ ሁሉ መከልከል ማለት ነው። ጾም ሰውነትን ከመብልና ከመጠጥ እንዲሁም ከክፉ ስራ ሁሉ መከልከል ማለት ነው። ከመብልና ከመጠጥ የምንከለከለው ወይም እህልና ውሃን የምንጾመው ወደ እውነተኛው ጾም ለመድረስ ነው። ለዚያ ለእውነተኛው ጾም መሸጋገሪያ ድልድይ ነው ከእህል ውሃ መከልከላችን። እውነተኛው ጾም ምንድን ነው? እህል ውሃን እንደተውን ሁሉ ክፉ ስራን መተው። እውነተኛው ጾም ያ ነው። ይሄኛው የሚያደርሰን ወደዚያ ነው። ስጋ ደከም ሲል አቅሙን ሲያውቅ ክፉ ስራን ለመስራት በአእምሯችን መንፈስ ቅዱስ ይሰራል። ከዚያን ክፉ ስራ ስንተው ጾምን ማለት ነው። የጾም ጊዜ ራስን የማዋረድ፣ የሐዘን፣ የጸሎት፣ የንስሐና የኑዛዜ ጊዜ እንደሆነ መጽሐፍ ቅዱስ ያስረዳናል። ከመጽሐፍ ቅዱስ ውስጥ ጥቂቶችን እንጠቅሳለን። አንደኛው በአምላካችን ፊት ራሳችንን እናዋርድ ዘንድ ይላል። በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ በአህዋ ወንዝ አጠገብ ጾምን አወጁ። ስለዚህ ነገር ጾምን፣ ወደ እግዚአብሔርም ለመን፣ እርሱም ተለመነን ይላል መጽሐፈ ዕዝራ ምዕራፍ 8 ቁጥር 21። ጾም እንግዲህ ራስን ለማዋረድ ከክፉ ነገር ሁሉ ለመዳን እና በስደት ላይ እንዳሉ ነው። እነዚህ ሰዎች እስራኤል በባቢሎን ምድር በስደት ላይ እንዳሉ ከነበረባቸው ክፉ ነገርና አደጋ ለመዳን የእስራኤልን ሕዝብ ይመሩ የነበሩ ሰዎች ያገኙት ጥበብ ቢኖር በጸሎት በጾም ወደ እግዚአብሔር መቅረብ ነው። እና ተለመነን ይላል። እግዚአብሔር ጾማቸውን ጸሎታቸውን ሰምቷቸው ወደ ሀገራቸው ከ70 ዓመት በኋላ በሰላም ተመለሱ። ፈቃዱ ሆኖ ለኛም ይሄን እድል ይስጠን። ሁለተኛው ይህንን ቃል በሰማው ጊዜ ይላል። ይህንን ቃል በሰማው ጊዜ ተቀምጬ አለቀስሁ። ነቢዩ ነው። ይህንን ቃል በሰማው ጊዜ ተቀምጬ አለቀስሁ፣ አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር። እንግዲህ ዋናው ይህንን ቃል በሰማው ጊዜ ይላል የሀገሩን፣ የሕዝቡን፣ የወገኑን፣ የአማንያንን ችግር ማለት ነው። ተቀምጬ አለቀስሁ። ለዚህ ነው የጾም ጊዜ የለቅሶ ጊዜ የሐዘን ጊዜ የምንለው። አያሌ ቀንም አዝን ነበር፣ በሰማይም አምላክ ፊት እጾምና እጸልይ ነበር። እንዲህም አልሁ፣ አቤቱ የሰማይ አምላክ ሆይ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንንና ምሕረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ በአንተ ላይም ያደረግነውን የእስራኤልን ኃጢአት እናዘዝልሃለሁ። እኛ በድለናል፣ እኛም በአንተ ላይ እጅግ ክፉ ሥራ ሰርተናል። መጽሐፈ ነህምያ ምዕራፍ 1 ከቁጥር 4 እስከ 7። እንደዚህ ነው የጾም ጊዜ ማለት ኃጢአትን የመናዘዝ ጊዜ፣ በደልን በእግዚአብሔር ፊት ለእግዚአብሔር የማጋለጥ ጊዜ የተባለው ለዚህ ነው። ሶስተኛው ማቅ ለብሼ ይላል ነቢዩ። አሁንም ስለ ሕዝቡ ስለ አማንያን ሕዝቡ በኃጢአት ምክንያት ከእግዚአብሔር ጋር በመለየቱ ምን ይላል ነቢዩ ዳንኤል? ማቅ ለብሼ በአመድም ላይ ሆኜ ስጦም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ፣ ወደ አምላኬም ወደ እግዚአብሔር ጸለይሁ፣ ተናዝዤም እንዲህ አልሁ። በዚህ የጾም ጊዜ ነው። ተናዝዤም እንዲህ አልሁ፣ ኃጢአትን ሰርተናል፣ ኃጢአትን ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል፣ ከትእዛዝህና ከፍርድህም ፈቀቅ ብለናል ይላል ትንቢተ ዳንኤል ምዕራፍ 9 ቁጥር 3 እስከ 20። እንደዚህ የጾም ጊዜ ማለት የተጣሉ ተታርቀው፣ የተራራቁ ተቃርበው፣ በኃጢአታቸው ተናዘው ተናዘን በድለንሃል ስንል በድለንሃል፣ በፊትህ አምፀናል፣ ትእዛዝህን አልጠበቅንም፣ አሁን ይህን ጾም ምክንያት አድርገን በፊትህ የቀረብነው ይቅር እንድትለን ነው። እና የጾም ጊዜ ማለት የሐዘን ጊዜ፣ የለቅሶ ጊዜ፣ በኃጢአት የመናዘዝ ጊዜና በደልን በእግዚአብሔር ፊት የመናገር ጊዜ ነው ያልነው ለዚህ ነው። መረጃዎች እነዚህ ናቸው። አሁን እንግዲህ የጾም ሰዎችን በሁለት እንመድባቸዋለን። ፍሬ ነገሩ እዚህ ላይ ነው። የጾም ጊዜ ማለት የሐዘን ጊዜ፣ የመጸጸት ጊዜ፣ የንስሐ ጊዜ፣ ራስን የማዋረድ ጊዜ፣ የፍቅር ጊዜ፣ ከእግዚአብሔር ጋር የመቅረብ ጊዜ ሆኖ አሁን የጾም ሰዎችን በሁለት እንመድባቸዋለን። ጾምን የሚጾሙ ሰዎች በሁለት ይመደባሉ። አሁን እነሱም አንድ የጾም ጊዜያቸው እስኪፈጸም ድረስ ያለምንም እህል ውሃ በባዶ ሆድ ምን የሚሉ ናቸው? የሚጦሙ። እንዳንረሳውም ያስፈልጋል። አንደኛው የጾም ክፍል ያለምንም እህል ውሃ በእግዚአብሔር ፊት የጾም ጊዜያቸውን የሚጨርሱ፣ ሁለተኛው ከጥሉላት ማለት ከስጋ ከቅቤና ከእንቁላል እንዲሁም ከሚያሰክር መጠጥ በመከልከል እስከ ተወሰነ ሰዓት በባዶ ሆድ ቆይተው ሰዓታቸው ሲደርስ ለስጋ ኃይል ሰጭ ያልሆነ መናኛ ምግብ በመመገብ የሚጦሙ ናቸው። ላልኳቸው ሁለት ነገሮች መጽሐፍ ቅዱሳዊ መረጃዎች አሉ። አሁን የመጀመሪያውን ያለምንም እህል ውሃ የሚቀመሰውን ማለት የሚጦመውን ጾም በመጽሐፍ ቅዱስ መረጃነት ለማየት መጀመሪያ ያለምንም እህል ውሃ የሚለውን እናያለን። አንደኛው እግዚአብሔርም ሙሴን በእነዚህ ቃሎች መጠን ካንተና ከእስራኤል ጋር ቃል ኪዳን አድርጌያለሁና እነዚህን ቃሎች ጻፍ አለው።
በዚያም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ። እንጀራም አልበላም፣ ውሃም አልጠጣም። በጽላቶቹም 10ሩን የቃል ኪዳን ቃሎች ጻፈ። ዘዳግም ነው የሚል ጽሁፉ። የምታዩት ጽሁፉ ዘዳግም ነው፣ ዘጸአት ነው። ጸበሉ ታስታውሱ። ዘጸአት 34 ቁጥር 27 የጽሁፍ ስህተት ነው። ዘጸአት ነው። ኦሪት ዘጸአት ምዕራፍ 34 ቁጥር 27። ጥሩ። ሙሴ 40 ቀንና 40 ሌሊት ያለምንም እህል ውሃ የጾመው ስለምኑ ነው? ስለ ሁለቱ እግዚአብሔር ስለሰጠው ጽላቶች ነው። እንግዲህ ትልቁ ምስጢር እዚህ ላይ ነው። ሙሴ ትእዛዛቱ የተጻፉባቸውን ጽላቶች ሲቀበል እግዚአብሔር ወደ ሲና ተራራ ጠርቶት በሲና ተራራ 40 ቀንና 40 ሌሊት ያለምንም እህል ውሃ ከጾመ በኋላ ነው። እንግዲህ ሙሴ አሁን ስለ ኃጢአቱ አይደለም የጾመው፣ ወይም ስለ በደሉ አይደለም የጾመው፣ ወይም ራሱን ለማዋረድ አይደለም የጾመው። ሙሴ አሁን ከእግዚአብሔር የሚቀበለው መልካም ነገር ነው፣ በረከት ነው፣ የእግዚአብሔር ቃል ነው። ይህ ከሆነ ሙሴ 40 ቀንና 40 ሌሊት ለምንድን ነው ያለምንም እህል ውሃ የጾመው? ጾም ከክፉ ለመዳን ብቻ ሳይሆን፣ በኃጢአት ለመናዘዝ ብቻ ሳይሆን፣ ለሐዘን ብቻ ሳይሆን እግዚአብሔር የሚሰጠን ሀብት የተባረከ እንዲሆን፣ እግዚአብሔር የሚሰጠን ጸጋ የተባረከ እንዲሆን ከመቀበላችን በፊት ከወዲሁ መጾምም ተገቢ መሆኑን ተመልከቱ። ለሰው ልጆች መመሪያ የሆነ መልካም ነገር ነው የሚሰጠው። ግን ያ እንዲባረክለት አስቀድሞ 40 ቀን 40 ሌሊት ጾመ። ለምሳሌ እውቀት ከእግዚአብሔር የተሰጠ በረከት ነው። አንድ ምሁር ሲማር ቆይቶ ካወቀ በኋላ ስራ ሊጀምር ሲል ከስራ በፊት ስራው ለሱ በረከቱ ነውና ከስራው በፊት ምን ማድረግ አለበት? መጾም ለተወሰኑ ቀናት ስራው እንዲባረክለት። አንድ ባለስልጣን እግዚአብሔር ስልጣንን ቢሰጠው፣ ስልጣን በረከት ነው፣ ከእግዚአብሔር የሚሰጥ ሀብት ነው። ስልጣኑን ይዞ ስራ ከመጀመሩ በፊት ምን ማድረግ አለበት? መጾም። አንድ ትዳርን የሚፈልግ ወጣት፣ አንዲት ትዳርን የምትፈልግ ወጣት እግዚአብሔር የትዳር ጊዜያቸውን የቃል ኪዳን የጋብቻ ጊዜያቸውን ቢያቀርብላቸው ጋብቻው ከመፈጸሙ በፊት ምን ማድረግ አለባቸው? መጾም። ይህ እንዲያውም በዚህ በሰሜኑ የተለመደ ነው። ዛሬ የያዝነው አሁን የጽጌ ጾም የፈቃድ ጾም ቢባልም የሙሽራ ጾም በመባል ይታወቃል። በሚመጣው ቅበላ፣ በሚመጣው የሰርግ ወቅት ለሚያደርጉት ጋብቻ ሙሽሮቹ አስቀድመው የሚጾሙት ነበር በአባቶቻችን። ዛሬ እየተረሳ መጣ እንጂ ጋብቻው ከመፈጸሙ በፊት የሚጾም ጾም ነው ይሄ የጽጌ ጾም በአብዛኛው። አንድ ዲያቆን ለመሆን የሚፈልግ ሰው ዲቁናን ከመቀበሉ በፊት መጾም፣ አንድ ካህን መሆን የሚፈልግ ክህነቱን ከመቀበሉ በፊት መጾም፣ አንድ መነኩሴ መሆን የሚፈልግ ሰው ምንኩስናውን ስርዓት ከመፈጸሙ በፊት ሱባኤ መግባት መጾም። ለምን? እንዲባረክ። ሙሴ 40 ቀንና 40 ሌሊት ጾመ ያለምንም እህል ውሃ። ለሰው ልጆች መልካም የሆነው ነገር እንዲባርክለት ጠየቀው፣ ባርኮ ሰጠው። እግዚአብሔር በዚያ ታቦት በዚያ ጽላት ኃይሉን አሳደረ። ያ ጽላት ያ ታቦት ለሙሴ ክንድ ነበር፣ ለሙሴ ጥበብ ነበር፣ ለሙሴ ኃይል ነበር። የዮርዳኖስን ወንዝ የከፈለበት፣ የፍልስጤማውያንን ጣዖት ያንኮታኮተበት፣ ከእግዚአብሔር ጋር ቃል በቃል 570 ጊዜ የተነጋገረበት፣ እግዚአብሔርና ሰው የተገናኙበት ኃይል እንዲሆን ሆነ። እንግዲያውም ጽላቱም ከድንጋይ ነው የተዘጋጀው፣ ታቦቱም ከእንጨት ነው የተዘጋጀው፣ የሰው እጅ ነው ያዘጋጀው። ግን እግዚአብሔር ስለባረከለት ከመቀበሉ በፊት 40 ቀን 40 ሌሊት ያለምንም እህል ውሃ ስላለቀሰ ባርክልኝ ብሎ ባርኮለት ይኸውና ዛሬ በሀገራችን እንኳን ለኢትዮጵያ እንኳን ተርፎ ያጸጋ ያበረከት ፈረንጆች ሁሉ እየሄዱ አሁን እንግዲህ 600 700 ገጽ መጽሐፍ ጀምረዋል ስለ ጽላቱ ስለ ታቦቱ። እስካሁን ድረስ እግዚአብሔር ያልባረከው ቢሆን ኖሮ ሙሴ 40 ቀን 40 ሌሊት ያለምንም እህል ውሃ ጾሞ ጸልዮ ባርክልኝ ባይለው ኖሮ ምናልባትም ወር ላይ ሞላ ይችላል፣ ዓመትም ላይ ሞላ ይችላል፣ 50 ዓመት 60 ዓመት ላይ ሞላ ይችላል፣ ይጠፋል። እግዚአብሔር የባረከው ግን መጥፊያ የለውም፣ አይጠፋም። እና የግድ እንዲያው ከክፉ ነገር ለመዳን ብቻ ሳይሆን መልካም ነገርንም ከመቀበላችን በፊት ጾም፣ ጸሎት፣ ሱባኤ አስፈላጊ መሆኑን በዚህ አጋጣሚ እንድናስታውስ ነው። ሁለተኛው እስራኤል በፋርስ ባቢሎን በስደት ላይ እንዳሉ ጠላት ተነስቶባቸው በያሉበት ታድነው እንዲገደሉ በተወሰነባቸው ጊዜ እንደ እግዚአብሔር ፈቃድ ከስደተኞች መካከል የንጉሱ ሚስት ለመሆን በበቃች አስቴር በምትባል ቅድስት ሴት አማካኝነት 3 ቀንና 3 ሌሊት እስራኤል በያሉበት እህል ውሃ ሳይቀምሱ ጦመው በይግባኝ የሞት ፍርዱ ወደ ነጻ ተለውጦላቸዋል። መጽሐፈ አስቴር ምዕራፍ 4 ቁጥር 13 እስከ 17። ትልቁ አደጋ ደግሞ ይህ ነው። እነዚህ ሰዎች ከእስራኤል ተሰደው ፋርስ ባቢሎን ነው ያሉ። አንድ ተንኮለኛ ባለስልጣን አጋጠማቸው። ኃጢአታቸውን እውነት አስመሰለው፣ በንጉሱ ፊት አቀረበው። በያሉበት ታድነው እንዲገደሉ ተወሰነ። አያድርስ ነው። እስኪ እዩት። አሁን እኛ ኢትዮጵያውያን እንደ ዘር ተዘርተናል በየሀገሩ። መቼም ጸሎት የባሰ አታምጣ ነው። አያድርስና አሁን ክፉዎች ተነሳስተውብን ስማችን በሐሰት ወንጅለው እውነት አስመስለው በያሉበት ታድነው እንዲገደሉ ተብሎ ቢታወጅ በጋዜጣ በሬዲዮ የቱን ያህል ነው የሚከብደን ምዕመናን? ሕይወታችን እናድናለን ብለን መተን፣ እንተርፋለን ብለን መተን፣ በየምክንያቱ ተባረን በሄድንበት ደግሞ እንደገና እንዲገደሉ ተብሎ ሲታወጅ አያስደነግጥም? አዎ፣ ስላልሆነች ነገሯ ምንም አይመስለንም። አሁን ፍንጯ በተሰማ ሀገር እያንዳንዳችን እንቅልፍ አይወስደንም። ሌሊቱን ስንማንን የምናድረው። እስራኤል እንደዚያ ነበር የገጠማቸው። እግዚአብሔር ግን ቸር ነው። ሁልጊዜ ሰዎችን ለመርዳት ምክንያት አለው። ለካ ተሰደው ከሄዱት ከእስራኤል መካከል አስቴር የተባለች እግዚአብሔር የመረቃት ሴት በውበቱም በስነ ምግባሩም አስተካክሎ ስለፈጠራት ስለባረካት የዚህ ሀገር ንጉሥ ሚስቱ እንድትሆን ፈልጎ ሚስት ትሆናለች። ይህ አዋጅ ሲታወጅባቸው እነ መርዶክዮስ የተባሉ የእስራኤል ስደተኞች መሪዎች የነበሩ መልእክት ላኩ ወደ እሷ። ምናልባት እግዚአብሔር አንቺን ለንጉሱ ሚስት ያደረገሽ ለዚህ ሊሆን ይችላል። እኛ በያለንበት ታድነን አልቀን ያንቺ መኖር ኑሮ አይምሰልሽ፣ ነገም ጧት አይምሩሽም። ማዘንሽ መጸጸትሽ ስለማይቀር አዘነሽ ተጸጸተሽ ተብሎ የእነሱ ናት ተብሎ አንቺም ሕይወትሽ ይጠፋል እስከ ቤተሰቦችሽ እና እርጅን እባክሽ። እንግዲያው ሴቶች በእውነቱ ባለስልጣኖችን መጠምዘዝ ይችሉበታል። በዚያ ባላት ጋብቻ በዚያ ባላት ውበት ይሄማ ቀላል አይደል ብላ ልክ አሁን በዓለም ያሉ ሴቶች እያታለሉ ባለስልጣኖችን ፍርድ እንደሚጓደል ሁሉ ድሆች እንደሚያለቅሱ ሁሉ እግዚአብሔር እንደማያይ ዝም ባለ ጊዜ እግዚአብሔር እንደማይሰማቸው እንደማያያቸው አድርገው በተሰጣቸው ስልጣን እንደፈለጉ እንደሚሆኑ ሁሉ እሷም በተሰጣት ውበትና ጸጋ ግዴለም እመክረዋለሁ ማለት ትችል ነበር። ግዴለም ቀላል ነው ዘዴው የእሱን አይምሮ መጠምዘዙ ማለት ትችል ነበር። ግን አላለች። ጥሩ ይህን ካላችሁኝ ምንም እንኳን በባል መልክ ቢሆን ንጉሱ ለኔ ምንም እንኳን ብንቀራረብ ባወጀው አዋጅ ላይ ሐሳቡን ይቀይር አይቀይር አላረጋግጥም። ሄጄ ጥያቄውን ጠይቄ መዝገቡ እንደገና እንዲመረመር አመልክቼ መልካም መልስ እንዳገኝ አፍሬ እንዳልመለስ እስራኤል በያሉበት 3 ቀንና 3 ሌሊት ይጹሙ፣ ወደ እግዚአብሔር ያልቅሱ አለች። ስለ እኔ ጹሙልኝ ጥያቄ መልካም እንዲሆን እኔም የመጀመሪያ ነኝ። 3 ቀን 3 ሌሊት አልበላም አልጠጣም።
ደግሞ አትሳሱ ለስጋችሁ፣ ልታልፉት ነው፣ ይሄን ዓለም ልትገደሉ ነው። እስኪ እግረ መንገዱንም ወደ እግዚአብሔር መቅረብ ነው። 3 ቀን 3 ሌሊት እህል ውሃ አትቅመሱ፣ ወደ እግዚአብሔር እናልቅስ። የሰው እርዳታ ዋጋ የለውም። እግዚአብሔር ዶሴውን መዝገቡን ሲመረምረው፣ እግዚአብሔር ይግባኙን ሲያየው ነው ፍሬ የሚያፈራው አለቻቸው። ተግባራዊ ያደረጉ። 3 ቀን 3 ሌሊት እህል ውሃ አልቀመሱ። ከ3 ቀን ጾም በኋላ ሄደች ወደ ንጉሱ። አይምሮውን ቀየረው። ኃይለ መለኮት፣ የመለኮት ኃይል አይምሮውን ቀየረው። መዝገቡን እንደገና እንዲመረመር አደረገ። ሲመረምረው ለካ የሐሰት ክምር ነው፣ የሐሰት ትብትብ ነው። የመለኮት ኃይል ያን የሐሰት ትብትብ እንደ ሸረሪት ድር በጣጠሰው፣ እንደ እምቧይ ካብ ናደው። ያ በክፉ የወነጀላቸው፣ በሐሰት ያስመሰከረባቸው፣ በያሉበት ታድነው እንዲያልቁ ያስወሰነባቸው ታላቅ ባለስልጣን ሃማ ይባል ነበር። ያ ሃማ በእንጨት ላይ በአደባባይ እንዲሰቀል ተወሰነበት። እስራኤል ከዚያ መከራ ከሞት ዳኑ። ይህ የሆነው ያለምንም እህል ውሃ በተጾመው ጾም። ሌላው ሶስተኛው የነነዌ ሰዎችን ታሪክ ሁላችንም እናውቃለን። በዮናስ ስብከት እንስሳት እንኳ ሳይቀሩ ያለምንም እህል ውሃ 3 ቀንና 3 ሌሊት በመጦማቸው እግዚአብሔር ይቅርታውንና ምሕረቱን ልኮላቸዋል። ትንቢተ ዮናስ ምዕራፍ 3 ከቁጥር 1 እስከ 10። ደግሞ የእነዚህ የራሳቸው ጥፋት ነው። ሰው በሐሰት ተነሳስቶባቸው ሳይሆን ራሳቸው አንሰ ኃይለከ ብለው እግዚአብሔርን ይዋጉ ጀመር በርኩሰት። እግዚአብሔርን ይዋጉት ጀመር በኃጢአት። እግዚአብሔር ነነዌን ሊያጠፋ ወሰነ። እግዚአብሔር ግን ሳይመክር ሳይናገር የቅጣት መዓቱን አያፈሰውም። ዮናስ ላከላቸው በብዙ ተአምር። ዮናስ ሄዶ ነነዌ ልትገለባበጥ ነው፣ ንስሐ ካልገባችሁ ልትጠፉ ነው፣ እግዚአብሔር ይሄን ነገር ብሎኛል፣ ንስሐ ብትገቡ ግን እንደሚመራችሁ ምልክት ሰጥቶኛል አላቸው። ንጉሱ የመጀመሪያ ስራው አዋጅ ማወጅ ነው። ያም አዋጅ የእስራኤል አምላክ የሰማይና የምድር ጌታ እሱ ሊበቀለን ሊቀጣን ነውና ነቢይ ዮናስን ልኮልናልና እኔም ከዙፋኔ ወርጄ አመድ ነስንሼ ማቅ ለብሼ ጾምን ጸሎትን እጀምራለሁ። ስለዚህ 3 ቀንና 3 ሌሊት የነነዌ ሕዝብ ውሃ እንዳይቀምስ ምግብ እንዳይቀምስ ምናልባት መጠጡ እንባው እንዲሆን ይህ የኔ አዋጅ ነው። ከመዓት ልትተርፉ ከፈለጋችሁ ይህ ነው ምስጢሩ። ነቢዩ ነግሮኛል። የሰማይና የምድር ጌታ ክንዱን የሚችለው የለም፣ ቁጣውን የሚችለው የለም፣ መዓቱን የሚችለው የለም። የነነዌ ሕዝብ ታውቁበት እንደሆነ ይሄ ነው የኔ ድርሻ አለ። ራሱን አዋርዶ እናንተ ብቻ አይደላችሁም። እሳቱ ከነደደ በነነዌ ምድር፣ መዓቱ ከፈሰሰ በነነዌ ምድር ሰዎች ብቻ አይደለም የሚያልቁት እንስሳትም ናቸው። በሀገራችን ሀያላን በሀገራችን እርስ በርሳችን ስንናከስ፣ ፈረንጆች በሰሩት መሳሪያ እርስ በርሳችን ስንጣፋ፣ በረሃው ሲነድ የኢትዮጵያ እንስሳት አልቀዋል። የሌላውን እያንዳንዱ ራሱ ይመስክር። የኛ መከራ የኛ ፈተና ለእንስሳትም ይተርፋል። እንስሳቱም መከራው ይተርፋቸዋልና 3 ቀን 3 ሌሊት እንስሳቱም እምቦሶች፣ ጥጆች፣ ፍየሎች፣ ግልገሎች ወደ እናቶቻቸው ጡት እንዳይሄዱ፣ ታላላቆች እንስሳትም ሳር እንዳይበሉ ውሃ እንዳይጠጡ አለ። እውነትም እንስሳትም ጾሙ። ነነዌ ከመከራ ዳነች። ለነነዌ ሕዝብ እግዚአብሔር ምሕረቱን አፈሰሰ። ዮናስ እንኳን አኮረፈ። በእውነቱ ድሮ ወደ ነነዌ አልሄድም ያልኩ ይሄን ብዬ ነው። ምክንያቱም አንተ ነቢያትን ዝም ብለህ ትልካለህ፣ ልትጠፉ ነው፣ እግዚአብሔር ይሄን ወስኗል ብላችሁ ንገሩ ትላለህ። በኋላ እንደገና ደግሞ ምሕረትህ ከተናገርከው ልክ ይሆናል። አሁን እኔ ሄጄ ብናገር ታስዋሸኛለህ ብዬ ወደ ተርሴስ ኮበለልኩ። ወደ ተርሴስ በመርከብ ስኮበልል መርከቡን ኃይለኛ ማዕበል እንዲመታው አደረግ። ከዚያ ጥፋቱ የኔ በመሆኑ ወደ ባህር እንድወድቅ ከመርከብ እንድጣል ባህር ላይ አደረግ። አሳ አንበሪ ዋጠኝ፣ ወደ ነነዌ ተፋኝ። ይህ እንግዲህ አንተ ኃይል ነው ብዬ መናገር ጀመርኩ። ትንሽ እንኳን ምልክት ለምን አታሳይም አለ። ለምንድን ነው ሁልጊዜ የምታሳፍረን? ነነዌ ትገለባበጣለች፣ ሰዓት ማለት እሳት ከሰማይ ሊወርድ ነው ብዬ ተናግሬያለሁ። ልቤን ሞልቼ ልቤን ነፍቼ። አሁን ግን ተውከው፣ የ3 ቀን አለፈ።
ምንድነው ይሄን ያህል እንደ ዋሾዎች የምታደርገና? እንግዲህ እሱ ከነነዌ ወጣ ያለ ነው ጀግናው፣ ከከተማው ውጭ ስለሆነ ነው እንጂ ውስጥ ቢሆን ኖሮ እቺንም ከተማ አድን ነበር የሚል ሰው ነው እሱም ነብይ። እሱ ወጣ ስላለ አጥፋ። ለእግዚአብሔር ግን ያለምንም ድካም እንዲሁ ጥላ እንድትሆነው ብሎ አንዲት የቃል የቅል ዳስ አዘጋጅቶለት ነበር። ያችን ወዲያውኑ አደረቀበት ይላል። ይሄ ዋይ የበረሃ ዋይ መጣና ራሱ በራ ነበር። በራ በራውን ሲለው ብቻ ብትገለኝ ይሻለኛል ይላል። ምን ሆንክ? ለምን የሰጠኝን የቃል ዳሱን ለምን አደረክብኝ እንዴ? ታዲያ እንዴት ነው አንተ ላልደከምክባት፣ ላላጠጣሃት፣ ላልኮተኮትካት ቅል እንዲህ የምታዝን ከሆነ እኔ ቀኝና ግራቸውን ለማያውቁ ያላንተ ነቢይ ላልሄደላቸው ባለማወቅ ለሚያጠፉ ለነነዌ ሕዝብ ለምን አራራም? ለምን አላዝንም? ለምን ይቅር አልልም? ተው እንጂ ዮናስ ብሎ አቆላመጠ ይላል እንደ ሕፃን ልጅ። እንደዚህ ነው የእግዚአብሔር ቸርነት። ዓለም ዛሬ ቀኝና ግራዋን አላወቀችም። የሚጠቅማትን አላወቀችም። የሚጠቅማትን እግዚአብሔር እንደ ቀላል ነገር እየቆጠረችው፣ የሚጠቅማትን እምነት እንደ ቀላል ሀብት እያየችው፣ የሚጠቅማትን የእግዚአብሔር ቃል እንደ ቀላል ነገር እያየችው እንዲህ ወደ ከንቱ ነው የምታመራ ዓለም። ሆኖም ግን እግዚአብሔር ቀኝና ግራቸውን ላላወቁ ምሕረቱ ብዙ ስለሆነ የእግዚአብሔር ምሕረት ከበደላችን ብዛት በላይ ሆኖ እስካሁን ጠብቆናል እግዚአብሔር። እና የነነዌ ሕዝብ ምሕረትን ያገኘው ያለምንም እህል ውሃ ነው። ጥሩ። አራተኛው አምላካችን ኢየሱስ ክርስቶስ ወደዚህ ዓለም የመጣውና በስጋ የተገለጠው ስለ ሁለት አበይት ነገሮች ነው። ይኸውም አንደኛ ራሱን መስዋዕት አድርጎ እኛን ለማዳን ሲሆን፣ ሁለተኛው ክርስቲያኖች ማድረግ የሚገባንን መልካም ነገር ሁሉ ሰርቶ ሊያሳየን ለአርአያነትና ለምሳሌነት ነው። አርአያና ምሳሌ ሆኖ ካሳየን ነገሮች ውስጥ አንዱ ጾም ነው። ጌታችን ኢየሱስ ክርስቶስ ስለኛ 40 ቀንና 40 ሌሊት በጾመ ጊዜ ያለምንም እህል ውሃ ነው። በነገራችን ላይ ሁልጊዜ በተደጋጋሚ የምናነሳው ነገር ነው። አምላካችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ስለ ስንት ነገሮች ነው? በአንድ ቃል ንገሩኝ። ስለ ስንት ነገሮች ነው? ስለ ሁለት ነገሮች። አንደኛው ምንድን ነው? ራሱን መስዋዕት አድርጎ እኛን ለማዳን። ሁለተኛውስ እኛ በዚህ ምድር ያለን ክርስቲያኖች ማድረግ የሚገባንን መስራት የሚገባንን መልካም ነገር ሁሉ ሰርቶ ለማሳየት ለአርአያነትና ለምሳሌነት። የዚህ ዓለም መሪዎች እነሱ የማይሰሩትን ለሕዝቡ ያውጃሉ። እነሱ የማይሰሩትን ትእዛዝና ሕግ ያወጣሉ። ነገር ግን እነሱ ያን ነገር አይፈጽሙትም። እግዚአብሔር ግን እንደዚህ አይደለም። አምላካችን ኢየሱስ ክርስቶስ ግን እንደዚህ አይደለም። እሱ ያላደረገውን እኛን አድርጎ አላለንም። በለበሰው ስጋ የለበሰው ስጋ እንደኛ ባህሪ አድርጎታል። በለበሰው ስጋ ምንም ባህሪ መለኮት ቢሆን ምንም መለኮትን ቢዋሃድ በለበሰው በስጋው እንደኛ ይራባል፣ እንደኛ ይጠማል፣ እንደኛ ይደክማል። ስለዚህ ማድረግ የሚገባንን ነገር ሁሉ ራሱ ሰርቶ ነው ያሳየው። ጾሙ ቢል ጾሞ፣ ተጠመቁ ቢል ተጠምቆ፣ ተገረፉ ቢል ተገርፎ፣ ተሰደዱ ቢል ተሰዶ፣ ተሰደቡ ቢል ተሰድቦ፣ ተዋረዱ ቢል ራሱን አዋርዶ፣ ይቅር በሉ ቢል ይቅር ብሎ፣ ስለ እምነታችሁ ሙቱ እንኳን ቢል ሞቱ። እሱ ያላደረገው አንድም ነገር የለም ካዘዘን ውስጥ። እና ካዘዘን አንዱ ጾም ነው። ለዚህም መጽሐፍ ቅዱስ እንዲህ ይላል። ከዚያ ወዲያ ኢየሱስ ከጥምቀት በኋላ ማለት ነው። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጾመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። ኢየሱስም መልሶ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 5፣ የሉቃስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14። ይሄ ነው። ሰው በእንጀራ ብቻ አይኖርም። ክርስቲያኖች በመጠጥ ብቻ አንኖርም። በምግብ ብቻ አንኖርም። የኛ ትልቁ እርካታችን፣ የኛ ትልቁ መጠጣችን፣ የኛ ትልቁ ምግባችን ምንድን ነው? የእግዚአብሔር ቃል። ከዚህ ደርሳችሁ ስትመለሱ እርግጠኛ ነኝ የቱን ያህል ደስ ይላችኋል።
የቱን ያህል ቤቱ ያስደስታችኋል ስትመለሱ፣ የቱን ያህል ይቀላችኋል፣ የቱን ያህል መንፈሳችሁ ይረካል። የእግዚአብሔር ቃል ለዘላለም ሕይወት ለኛ ለክርስቲያኖች እኮ ምግብ ነው፣ መጠጥ ነው። እና ዞር በላለው ሰይጣንን። ሰው በእግዚአብሔር ቃል በእግዚአብሔር መንፈስ ቅዱስ ጸጋ በመለኮት ኃይል በመንፈስ ቅዱስ እርዳታ እንጂ በእንጀራ ብቻ አይኖርም። 40 ቀንና 40 ሌሊት ባለመብላቴ እግዚአብሔር ማለት እኔ ነኝ። 40 ቀን 40 ሌሊት በማይበሉም ሰዎች ውስጥ እኔ ነኝ። ስለዚህ እኔው ምግብ ነኝ፣ የኔ ቃል ምግብ ነው። ከኔ ፈቀቅ በል። ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው ይላል። ያም ሆነ 40 ቀንና 40 ሌሊት ያለምንም እህል ውሃ ለመጾሙ መሰረት ምስክር ነው ለማለት ነው። እንግዲህ እስካሁን የጠቀስናቸው በሙሉ አቅም ላላቸውና ያለምንም እህል ውሃ መጾም እንፈልጋለን ለሚሉ ሰዎችና ያለምንም እህል ውሃ ለሚጾሙ ጾመኞች ነው። ነገር ግን በአሁኑ ወቅት በዚህ የጾም ስልት የሚጠቀሙ በጣም ጥቂቶች ናቸው። ያውም ቢሆን በግል ደረጃ እንጂ በቤተ ክርስቲያን ደረጃ ከትንሳኤ ዋዜማ ከቀዳም ስዑርና ከትንሳኤ ዋዜማ ከቀዳም ስዑርና ከአንዲት ቀን ከገሃድ ጾም በቀር፣ የጥምቀት ማለት ነው። ከአንዲት ቀን ከገሃድ ጾም በቀር ያለምንም እህል ውሃ የምንጾመው ጾም አለ እንዴ? የለም። ውለን የምናድረው በባዶ ሆድ የትንሳኤ ዋዜማ የቀዳም ስዑር፣ የጥምቀት ዋዜማ የገሃድ ከ365 ቀናት ውስጥ 2 ቀን ብቻ ነው እኛ። ሌላውን ግን በሌላው የጾም ስልት ነው የምንጾመው። እነዚህ ብቻ ናቸው። ሆኖም ግን በቤተ ክርስቲያን ደረጃ ማለት እንጂ በግል ደረጃ አላውቅም ይኖራሉ። 15 ቀን ማይበሉ ይኖራሉ። 3 ቀን ማይበሉ ይኖራሉ ሲጾሙ በግላቸው። 40 ቀን ማይበሉ ይኖራሉ። 20 ቀን ማይበሉ ይኖራሉ። 7 ቀን ማይበሉ ይኖራሉ። እንደየተሰጣቸው ኃይል። ጥሩ። አሁን እንግዲህ ወደ ሁለተኛው የጾም ስልት እንሄዳለን። እስካሁን ያየነው ያለምንም እህል ውሃ ስለሚጾመው ነው። አሁን ደግሞ ዛሬ እኛ የምንጾመውን አይነት ጾም በመናኛ ምግብ የሚል አለ አይደለ? መናኛ ምግብ የሚል ይታያችኋል። ጥሩ። ስጋን የሚያፋፉና ለስጋ ኃይል ሰጭ ከሆኑ ከጥሉላት ማለትም ከስጋ ከቅቤና ከማለፊያ እንጀራ እንዲሁም ከሚያሰክር መጠጥ በመከልከል በመናኛ ምግብ ስለምንጾመው የኛ አይነት ጾም ማለት ነው። ስለሱ መረጃዎች አሉ። አንደኛው መረጃ እንዲህ ይላል። በዚያም ወራት ይላል የእግዚአብሔር ቃል፣ በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ። ማለፊያ እንጀራም አልበላሁም፣ ስጋና ጠጅም ባፌ አልገባም። 3ቱም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም ይላል ትንቢተ ዳንኤል ምዕራፍ 10 ቁጥር 2። በመጽሐፈ ነህምያ ምዕራፍ 1 ቁጥር 4 ላይ የጦም ጊዜ ማለት የሐዘን ጊዜ፣ የሐዘን ጊዜ ማለትም የጦም ጊዜ ማለት መሆኑን ማስታወስ አለብን። የቅድሙን ያን እያስታወስ ይህ ነቢይ ወይም ዳንኤል በምዕራፍ 9 ቁጥር 3 ላይ ማቅ ለብሼ በአመድም ላይ ሆኜ መጾም ጀመርሁ ካለ በኋላ በምዕራፍ 10 ቁጥር 20 ላይም ደግሞ ይህ የጾም ጊዜ የሐዘን ጊዜ፣ የለቅሶ ጊዜ፣ ራስን የማዋረድ ጊዜ መሆኑን ከገለጠ በኋላ ቀኖቹ 3 ሳምንታት እንደሆኑ ገልጾልናል። ታዲያ እነዚህ 3 ሳምንታት በእነዚህ 3 ሳምንታት ውስጥ ዳንኤል ስጋ እንዳልበላ፣ ጠጅ ባፉ እንዳልገባ፣ ማለፊያ እንጀራም እንዳልበላ ነው የሚነግረኝ። እየተከታተላችሁ ነው። 3 የጾም ሳምንታት እስኪፈጸሙ ድረስ ስጋ አልበላሁም፣ የሚያሰክር መጠጥ ባፌ አልገባም፣ ማለፊያ እንጀራም አልበላሁም። ይህ እኛ ዛሬ በሐዲስ ኪዳን በጾም ጊዜያችን ስጋ ላለመብላታችን መረጃ። እንደዚህ ነቢይ እንደ መጽሐፍ ቅዱሱ ስጋን አንበላም፣ ጥሩ። ነገር ግን ሁለቱን እናደርጋለን። ስጋን አንበላም፣ ጥሩ ነው፣ መጽሐፍ ቅዱስን ተከትለናል። ሁለቱን ግን በጾም ጊዜ ሽረናቸዋል። ምን ምን ናቸው ንገሩኝ እስኪ። አሁን ከተጻፉት ውስጥ ምን ምን ናቸው? የሚያሰክር መጠጥና ማለፊያ እንጀራ። የሚያሰክር መጠጥ ጠላው፣ አረቂው፣ ውስኪው፣ ቢራው፣ ሌላውም ሌላው የሚያሰክር መጠጥ እሱ በጾም ጊዜ እንደ ወተት ነው፣ እንደ ስጋ ነው። መጽሐፍ ቅዱስን ከተከተል ዝም ብለን በባህል እንሂድ ካልን መሄድ እንችላለን። በትክክል ከተከተልነው ይሄ ራሱ ጾምን መግደፍ ነው፣ የሚያሰክር መጠጥ። ሌላው ደግሞ ማለፊያ እንጀራ በጾም ጊዜ አይታችሁ እንደሆነ በጾም ጊዜ ቦሌ አካባቢ ሂዱ፣ አዲስ አበባ ቦሌ አካባቢ ከሀብታም ቤቶች የሄዳችሁ እንደሆነ በጾም ጊዜ ጎመኑ፣ ሰላጣው፣ አልጫው፣ ስጋን የሚተካው አተሩ፣ ባቄላው ምን አታከታችሁ 12 አይነት ወጥ ይቀርባል። 12 አይነት ግሩም ግሩም የሆነ ወጥ ይቀርባል። እንጀራው ማለፊያ ነው። ስጋማ ይኸው እንዲያውም አሁን ትውልድ እየሰለጠነ ሲሄድ የበሬ ስጋ የምን ስጋ ቶሎ ያስረጃል፣ ለሰውነትም ጥሩ አይደለም እየተባለ አሁን ሊቀር ነው። ዋናው ሰውነትን የሚያፋፋው ስጋን የሚተካው ምግብና ማለፊያ እንጀራ ነው። ሁለቱንም እንወስዳቸዋለን። ይህን ስላችሁ ደግሞ እንጀራ ማትብሉ ሊለን ነው እንደ ሰውዬ እንዳትሉኝ፣ እንዲያው ነገሩን መጽሐፍ ቅዱስ የሚለውን እና ጾም ከተባለ ጾም ነው። ስራ እየሰራችሁ እየደከማችሁ ከአቅማችሁ በላይ በምግብ ሰውነታችሁ ደክሞ ወደ ሌላ ነገር ተጋለጡ ማለት አይደለም። በመጠን ግን ጾም ከተባለ ጾም መሆኑንና በመጽሐፍ ቅዱስ የሚለውን ነቢዩ ስጋ አልበላሁም፣ ማለፊያ እንጀራ እንኳን አልበላሁም፣ እንኳን ስጋ እንኳን እንቁላል እንኳን ወተት እንኳን ሌላውም ለስጋ አልሚ የሆነ ምግብ። ታዲያ አንዳንዶቹ ምን ይላሉ? ምንድነው ጾማችን ውለን ከስጋ ስጋ አትብሉ ወተት አትጠጡ የሚል የት አለና ነው? እነዚህ ኦርቶዶክሶች ቄሶች የሚያመጡት ትብትብ ነው እንጂ የሚለው አለ። በእውነት ሰምታችሁ ይሆናል። ግን ከመጽሐፍ ቅዱስ ነው ቤተክርስቲያኗ እንዲሁ ዝም ብላ አይደለም። ጥሩ፣ ስለ ስጋ ተነጋግረናል። ስለ ቅቤስ ሁለተኛውን እንመለከታለን። ስለ ቅቤ እንዳለፈ ጥላ አለቅሁ፣ እንዳለፈ ጥላ አለቅሁ፣ እንደ አንበጣም ረገፍሁ፣ ጉልበቶቼም በጦም ደከሙ፣ ጉልበቶቼም በጦም ደከሙ። ዳዊት እኛን ወክሎ ነው የሚናገር። ጉልበቶቼም በጦም ደከሙ ብሎ ምንድነው የሚለው? በአንድ ቃል ስጋዬም ቅቤ በማጣት ከሳ፣ ስጋዬም ቅቤ በማጣት ከሳ፣ ነፍሴን ወይም ስጋዬን በጾም አስመረርኋት። የዳዊት መዝሙር መዝሙር 108 ቁጥር 23 እስከ 25፣ መዝሙር 68 ቁጥር 10። ስጋዬም ቅቤን በማጣት ከሳ። በምን ጊዜ? በጾም ጊዜ። ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤን በማጣት ከሳ። ዳዊት ቅቤ አጥቶ ነው እንዴ? ንጉሥ አይደለም? የእስራኤል ከብቶች ሁሉ ባለቤት አይደለም? ቅቤ አጥቶ አይደለም። በጾም ጊዜ ቅቤን ስለተወ ነው። ለምን? ቅቤ ለስጋ ኃይል ሰጪ ምግብ በመሆኑ ልክ እንዳሁኑ ዘመናዊ መሳሪያ መንፈስ ቅዱስ በአባቶቻችን አይምሮ ይሰራ ነበር። ያን ቤተክርስቲያናችን እንዲሁ ዝም ብላ አንሳ ኃይለ ክብል አይደለም ስርዓቶችን ሁሉ የደነገቻቸው ከመጽሐፍ ቅዱስ ከኛ ስንፍና ካልሆነ በቀር ከመጽሐፍ ቅዱስ የወጣ አንድም ነገር የለም። እና ቅቤን ላለመብላታችን ደግሞ እዚህ ላይ ቅቤን አለ እንጂ መቼ ወተት አለ መቼ ደግሞ አይብ አለ ደግሞ እንዳንል፣ ምክንያቱም የቅቤም የሌሎችም መገኛ ያው ነው። ስጋን አለ እንጂ መቼ እንቁላል አለ ደግሞ እንዳንል፣ ምክንያቱም ስጋ የሚገኘው ከምንድን ነው? ከእንቁላል። ለእናንተ ለተባላችሁት ምንም ማብራሪያ የማያስፈልገው ስጋና እንቁላል የቱን ያህል ዝምድና እንዳላቸው። ጥሩ እንግዲህ እስካሁን ድረስ ጾም ማለት ምን ማለት እንደሆነ፣ ጾም የጾምን የሚጾሙ ሰዎች በሁለት እንደሚመደቡ፣ አንደኛው ያለ ምንም እህል ውሃ፣ ሁለተኛው ደግሞ በመናኛ ምግብ ከስጋ ከቅቤ ከጥሉላት ተለይተው ልክ እኛ እንደምንጾመው ጾም፣ ይህ ደግሞ መጽሐፍ ቅዱሳዊ ነው በሚል እስካሁን ተነጋግረናል። አሁን ደግሞ ወደ እውነተኛው ጾም፣ የእስካሁኑን ጾም ውሸት ነው ማለት አይደለም። ወደ እውነተኛ ጾም ስንል የእስካሁኑ ውሸት ነው ማለት አይደለም። ወደ በለጠው ለማለት ነው። ወደ በለጠው ጾም እንሄዳለን። የእስካሁን እንዲያውም ወደዚህ አሁን ወደምለው ወደ ቅድም እንዳልኩት መሸጋገሪያ ድልድይ ነው እና ምን ይላል? ቦኑ ብሎ ምንድን ነው የሚለው? እስኪ ደግሞ እንዲያው እንዳትረሳ ብዬ ነው እንደው ትንሽ ግዕዟ ይከብዳችኋል።
ግዴላችሁም ረድኤት ስለሆነ እንዲሁ ስለ ግዕዝም ራሱ እንደው ጨርሶ እንዳይረሳ። ለነገሩ እዚህ የተወለዱ ልጆችማ አሁን አማርኛውም ጠፍቷቸዋል፣ እንኳን ግዕዙ ከባድ ነው በእርግጥ። ሆኖም ግን በግዕዝ ነው እንደዚህ የሚለው፣ ቦኑ ዘጾምክሙ ሊተ ጾምሰ አኮ ጸዊም እምህብስት ወማይ ባህቲቱ። ቦኑ ዘጾምክሙ ሊተ ጾምሰ አኮ ጸዊም እምህብስት ወማይ ባህቲቱ። ጾምን ጾማችሁልኝ እንዴ ይላል የመለኮት ቃል። ጾምን ጾማችሁልኝ እንዴ? ጥሩ፣ እንግዲያው ጾምስ ልንገራችሁ ይላል፣ ከእህልና ከውሃ ብቻ አይደለም። እምህብስት ወማይ ባህቲቱ፣ ከእህልና ከውሃ ብቻ አይደለም። ታዲያ ከምንድን ነው ይላል? ይጹም ምን ይላል? ልሳንክሙ ይጹም ልሳንክሙ እምነገር ውዴት። ይጹም ልሳንክሙ እምነገር ውዴት። እህልና ውሃን ከጾማችሁ፣ ለጾም ፈቃደኞች ከሆናችሁ ልንገራችሁ እውነቱን፣ ከእህልና ከውሃ ብቻ አይደለም። ይጹም ልሳንክሙ ከምን አለ? እምነገር ውዴት። አንደበታችሁ ነገርን ከመስራት ይጹም። አንደበታችሁ ክፉ ነገርን ከመናገር ይጹም። አንደበታችሁ በክፉ ቃል ሰውን ከማስቀየም ይጹም። አንደበት እሳት ናት ይላል ያዕቆብ በመልእክቱ። እንደ አንደበት ታላቅ ቋያ እሳት የለም። ትንሽ የአንደበት ክፉ ቃል ዓለምን ታቃጥላለች። ትንሽ ከአንደበት የወጣች ቃል ክርስቲያኖችን ታሳዝናለች፣ መንፈስ ቅዱስን ታሳዝናለች፣ ቤተ ክርስቲያንን ታሳዝናለች፣ መላእክትን ታስለቅሳለች። ስለዚህ ዋናው ትልቁ ጾም ልሳን ነው፣ አንደበት ነው። የአንደበትን ነገር አደራ ነው የሚለን የእግዚአብሔር ቃል። ደግሞ ምንድን ነው የሚለው? ለእመ ኮንከ ዘኢትክል፣ ለእመ ኮንከ ዘኢትክል ትጹም እመ ባዕልይት ጹም እንከ እምህሊና እኪት። ትንቢተ ዘካርያስ ምዕራፍ 7 ቁጥር 5 ደግሞ እንዳንረሳው በስንክሳር መጽሐፍ ማለት ነው፣ ታኅሳስ 13 ቀንና መጽሐፈ መነኮሳት ፊልክስዩስ የሚባለው 240 አምድ ላይ ነው የምናገኘው። ምንድን ነው የሚለው? ለእመ ኮንከ ዘኢትክል ትጹም እመ ባዕልይት ጹም እንከ እምህሊናት እኪት። እንግዲህ እመ ባዕልይት ማለት ከስጋ፣ ከቅቤ፣ ከእንቁላል፣ ከወተት የምትከለከል ከሆነ እውነተኛውን ጾም ደግሞ ልንገርህ ይላል። ሰውነትህን ከክፉ ነገር ከልክል። ሰውነትህን ከዝሙት ከልክል። ሰውነትህን ደም ከማፍሰስ ከልክል። ሰውነትህን በሰው ላይ ክፉ ከመጻፍ ከልክል። እግርህን ወደ ክፉ ከመሄድ ከልክል። ዓይንህን ክፉ ከመመልከት ጠብቀው። ይጹም ዓይን፣ ይጹም እዝን፣ ይጹም ልሳን። ዓይን መጾም አለበት፣ ጆሮ መጾም አለበት፣ እጅ መጾም አለበት፣ ልብም መጾም አለበት። ተኝተህ ልብህን ከክፉ ሐሳብ ከልክል። የዚያ ስጋና ወተትን ወይም ምግብና ውሃን አለመብላት አለመጠጣቱ የዚያ ጾም ዋና ወደዚህ ነው ነው የሚለን የእግዚአብሔር ቃል። ከዚህም ጋር ደግሞ ትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 እስከ 13 ያለው የእግዚአብሔር ቃል በሰፊው እንዲህ ይለናል። አብረን እናነባዋለን። አግኝታችሁታል ሁላችሁ? ስለምን ጾምን አንተም አልተመለከትኸንም? ሰውነታችንን ስለምን አዋረድን አንተም አላወቅህም ይላሉ። በኢትዮጵያ ምድር በኢትዮጵያ ቤተክርስቲያን በዓመት ውስጥ ስንት የጾም ክፍሎች አሉ? 58 ቀናትን፣ 16 ቀናትን፣ 40 ቀናትን፣ ሌላውም ደግሞ ማነስና መብዛትን በሳምንት 2 ቀናትን ያካተቱ ስንት ጾሞች አሉ? ስንት የጾም ክፍሎች? 7 እስከ 55 ቀን ብዛታቸው የሚደርስ ያንዱ ማለት ነው። በዓመት ውስጥ አብዛኛውን እንጾማለን። ግን ለምንድን ነው ፍቅር የነሳን በሀገራችን? ለምንድን ነው እርስ በርሳችን የምንተራረደው? ለምንድን ነው አንዱ አንዱን አሳልፎ የሚሰጠው? ለምንድን ነው በስልጣን ወገኖቻችን የምንለውጠው? ለምንድን ነው በጥቅም ታሪካችን የምናጠፋው? በአጠቃላይ ኢኮኖሚያችን፣ ስልጣኔያችን፣ ማህበራዊ ኑሯችን፣ ፍቅራችን፣ አንድነታችን እየቀዘቀዘ የሄደው ለምንድን ነው? በዓመት አብዛኞቹ ቀናት የምንጾም ከሆነ የምንጸልይ ከሆነ ለምንድን ነው? እግዚአብሔር በፋርስ ባቢሎን የነበሩ እስራኤልን በ3 ቀን ጾም ይቅር ሲል፣ የነነዌን ሕዝብ በ3 ቀን ይቅር ሲል፣ ሌሎችንም በጥቂት ጊዜና በጥቂት ጊዜያት በአንድ ቀንም ይቅር ሲል፣ በዓመት ከግማሽ በላይ ከዓመቱ ቀናት ከግማሽ በላይ እየጾምን ለምንድን ነው ይቅርታን ማናገኘው? በእርግጥ እግዚአብሔር ይመስገን እንደኛ ኃጢአት፣ እንደኛ ርኩሰት፣ እንደኛ ጥፋት፣ እንደኛ በእግዚአብሔር መቀለድ፣ እንደኛ በእምነት መጫወት፣ እንደኛ በእግዚአብሔር ቃል መዘባበት እስካሁን ድረስ በኢትዮጵያ ምድር መኖር አልነበረብንም። እንደኛ ተንኮል ቸርነቱ ይዞናል። ግን እኛ ይሄን ያህል ጾም ስንጾም፣ ይሄን ያህል ቅዳሴ በስንት በመቶ በስንት መቶ በሺህ በሚቆጠሩ አድባራት በአንድ ቀን እሁድ ሲቀደስ፣ መስዋዕት ሲሰዋ፣ ስንቱ ማህሌት በሰማይ እንደ መላእክት ሙሉ ሌሊት የእግዚአብሔር ቃል አቋቋሙ ዜማው ሲፈስ ሲያድር፣ ስንቱ ሰዓታት፣ ስንቱ ቅዳሴ፣ ስንቱ ዜማ እንደ ሰማይ በምድር ላይ ሲዜም፣ ለምንድን ነው ሁልጊዜ ከዓለምና ከሌሎች እያነስን ይሄድ ነው? ለምንድን ነው እየጎደልን ይሄድ ነው? ለምንድን ነው እየቀዘቀዝን ይሄድ ነው? ምክንያት አለ፣ ይነግረናል የእግዚአብሔር ቃል። በእኛ ልነሳ ብዬ ነው፣ በእኛ ልነሳ ብዬ ነው እንጂ የዓለም ጉዳይ ያው ነው በሙሉ። እና ምን ይላል? ስለምን ጾም አንተም አልተመለከትኸንም፣ ሰውነታችንን ስለምን አዋረድን እንዳይሉ ኢትዮጵያውያን አንተም አላወቅህም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። መልሴ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። ስጋ ፈቃዲቱም አትቅር፣ ጾሚቱም አትቅር ነው የኛ ስራ። እልኋም አትቅር፣ ጾሟም አትቅር፣ ቂም በቀሏም አትቅር፣ ጾሟም አትቅር፣ ትዕቢቷም አትቅር፣ ጾሟም አትቅር። አይሆንም። ሁለት ወዶ በሁለት ባላ መውጣት አይቻልም። ለሁለት ጌቶች የሚገዛ አገልጋይ የለም። የግድ አንዱን መተው። ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። በኢትዮጵያ ምድር ያሉ ድሆች፣ በኢትዮጵያ ምድር ያሉ ሰራተኞች ድሮም ችግረኞች፣ ትናንትናም ችግረኞች፣ ዛሬም ችግረኞች፣ ነገ ያ እንዳይሆንብን ያላቸው ሰዎች ያስጨንቋቸው እንደነበር ከቤት ሰራተኛ ጀምሮ እኮ በዓይኔ ያየሁትን በወር 3 ብር ሊከፈላት ግርድና ገብታ ብርጭቆ ሰብረሻል፣ የተሰጣ ልብስ አጥፍተሻል ተብላ የ3 ወር ደሞዟ ተቀምታ እያለቀሰች ስትወጣ፣ እንግዲህ በ3 ወር ውስጥ ደሞዟ ስንት ነው ማለት ነው? 9 ብር። ያችን 9 ብር በዓይነ ሕሊና እያየቻት እያለቀሰች መጠጊያ የላት፣ በ20 ብር ዘበኝነት ተቀጥሮ ቶሎ በር አልከፈትሽም፣ ሌሊት ውሻ ሲጮህ አልነቃህም፣ ምኑን የምክንያቱን ነገር ተው፣ በካልች ተመቶ ማይሆን ስድብ ተሰድቦ ክርስቲያኑ ሀብታም ክርስቲያኑ ድሃ እኮ በገጠር አራት አንድን በለው ሲሶምን በለው መከራ ሲያርስ ከርሞ ሾህ ሲወጋው የጭቃው ቅርጭጭት ሰውነቱን ሲያስጠላው የቀን የሌሊት ቁር የዝናቡ የበረዶው ምኑን ላንሳው ያን ሁሉ መከራ ችሎ ታግሶ ሲያርስ ከከረመ በኋላ አጨዳው ከታጨደ ከተከመረ ከተወቃ በኋላ በምርቱ ላይ ሊሰጠው ሲል አንድ ምክንያት ይፈጠርለት። ይሄ ያየነው ነው። ምንም ሁሉም ባይሆኑ እንደዚህ አይነት ግፍ ነው የተፈጸመው። በሰራተኞች ብዙ ግፍ አለ። በሰራተኞች ብዙ ግፍ ነበረ። እግዚአብሔር ሀብትን ሰጥቶት አንድ ሀብታም ድርጅት የሰጠው እንደሆነ 40፣ 50፣ 60፣ 100፣ 200 ሰራተኞች የቀጠረ እንደሆነ ከዚያ በኋላ የሚያስቀድመው የራሱን calculate ነው። ከዚያ ራሱ ትርፍ የማያገኝ ከሆነ ልጆች እየተላቀሱ ያ ሰራተኛ እንዲወጣ ነው ምክንያት ይፈጥርለታል። ወይ ሰዓት አሳልፈሃል፣ ወይ እንደዚህ አድርገሃል። እንደው ምን አታክታችሁ። ብዙ ግፍ ነው፣ ብዙ ግፍ ነው። ዛሬም ቢሆን ሰራተኞች እንደዛ ነው፣ ለቅሶ ላይ ነው። ህገ መንግስት በየጊዜው ይቀያየራል። ድሆች ያገኙት ነገር የለም። ድሆች እናቶች ልጆቻቸውን አሳድገው ከልጆቻቸው የተጠቀሙት የለም። ይሄ ሁሉ እንባ የት ይውደቅ? ባለስልጣኖች፣ የፍርድ ቤት ዳኞች፣ የቀበሌ ዳኞች፣ ገበሬ ማህበር ዳኞች ትክክል አይደለም የሚሰሩት በኢትዮጵያ ምድር፣ በቤተ ክርስቲያንም ቢሆን ትክክል አይደለም ብዙዎቻችን የምንሰራው። ታዲያ እንዴት ይስማል? ግን ኢትዮጵያ ሕዝብ እንጾማለን፣ እንጸልያለን እና እግዚአብሔር ባይኖር ነው እንጂ እውነት ትቶናል። እባካችሁ ልክ እንደ መልካም ክርስቲያን እና አቅማችን ባይሆን የምንለውን እንኳን እንድናውቅ ነው። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። ፈቃዳችሁን ታደርጋላችሁ ማለት ትሰክራላችሁ፣ ትሴስናላችሁ። ባሎች ክርስቲያኖች ከሚስቶቻቸው በላይ ይሮጣሉ። ሚስቶች ክርስቲያኖች ከባሎቻቸው በላይ ይሮጣሉ። ወጣቶች እንደፈለጋቸው እንደ እንስሳ ናቸው። ጉቦውን በዚያው ልክ ነው። ሐሜቱን በዚያው ልክ ነው። ግድያውን በዚያው ልክ ነው። ፈቃደ ሥጋ ማለት ይሄ ነው። ምቀኝነቱ በዚያው ልክ ነው። መለያየቱ በዚያው ልክ ነው። ተንኮሉ በዚያው ልክ ነው። አድመኛነቱ በዚያው ልክ ነው። በተለይ ሟርቱ፣ ጥንቆላው፣ ቃልቻው፣ ዛሩ፣ መተቱ በዚያው ልክ ነው። ፈቃደ ሥጋ ማለት ይሄ ነው። ትዘፍናላችሁ፣ ትጨፍራላችሁ። ዘፈን ስላችሁ ደጋግሜ ነው የምነግራችሁ። አገር የምትወሳበት፣ የተለያዩ ሰዎች አንድ የሚሆኑበት፣ የተጣሉ የሚፋቀሩበት፣ የታወከ አእምሮ ሰላም የሚያገኝበት፣ ወደ ርኩሰት የማይወስድ ዘፈን መዝሙር ነው። ዘፈን ክፉ ሁለት ተቃራኒ ጾታዎችን እያወዳደሰ ወደ ርኩሰት የሚመራው ብቻ ነው። ሌላው የሚያፋቅር ከሆነ መዝሙር ነው፣ ወንጌል ነው ራሱ። ያም ሆነ ይህ ግን ወደ መልካሙ ዘፈን አይደለም፣ ወደ ጭፈራው፣ ወደ ቤተ ክርስቲያን የተባለ እንደሆነ የእንቅልፉ ብዛት፣ ወደ አዳር የተባለ እንደሆነ፣ ወደ ዳንስ የተባለ እንደሆነ 24 ሰዓት እንቅልፍ ይጠፋል። ለቤተ ክርስቲያን እጅ ዘርጎ የተባለ እንደሆነ እጅ ሁሉ ሽባ ይሆናል። ለዚያ ለርኩሰቱ እጅ ዘርጎ የተባለ እንደሆነ ብድር ወዲያው ይገባል ባንክ ቤት። ምን ችግር አለ? ያ እየተሆነ ደግሞ አብይ ጾም ይጾማል። ያ እየተሆነ ፍልሰታ ዓርብ ረቡዕን እንጾማለን። ታዲያ እንዴት ነው ይሄ ጾም? ጾም አይደለም። እግዚአብሔር ቃል ትክክለኛውን ተነጋግረን እንግዲህ ባይሆን እውነቱን አውቀን እንሂድ ብዬ። አዎ ሰራተኞቻችን ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ። በአብይ ጾም፣ በፍልሰታ፣ ዓርብ ረቡዕ፣ በሰኔ ጾም፣ በገና ጾም ባልና ሚስት ይከራከራሉ። ፍርድ ቤት ቀጠሮ አላቸው። ጎረቤትና ጎረቤት ይከራከራሉ። ፍርድ ቤት ቀጠሮ አላቸው። ተካሰዋል፣ ቂም በቀል ተያይዘዋል። ቢገጣጠሙ በመልክ አንዱ አንዱን በደህና ቦታ ቢያገኘው ለመግደል እየተፈላለጉ ነው። ግን ጾሙ ይጾማል። ውሸት ነው የሚል የእግዚአብሔር ቃል። አዎ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። እኔ የመረጥሁት ጾም ይህ ነውን? በግፍ ጡጫም ትማታላችሁ። እናቶችን አንዳንዶችን አይታችሁ እንደሆነ መቼም እኔ ትምህርት የሚሆነኝ በአብዛኛው አዲስ አበባና ዋና ዋና ከተሞች ናቸው። በኢትዮጵያ ምድር ሴቶች ሰራተኞች ይቀጠራሉ። እናቶች በአብይ ጾም ይሁን በፍልሰታ ሊያስቀድሱ ቤተክርስቲያን ሄደዋል። እሷ እዚያ እንግዲህ እንደ እንትን ምንድነው የሚባለው እንደ ዝንብ በጭስ ስትጠበስ ቆይታለች። በጭስ እንደ ጭስ እንዳደረቀው ቆዳ ነው ፊቷ ሁሉ ተለብልቦ ነው ያለ። ሰራተኛ ስትሰቃይ ነው አለች። ሳትበላ ወጡ እየሸተተ አስቀድሰው ሲመጡ አንድ ነገር የጎደለ እንደሆነ ተንጠራርተው በጥፊ ሰራተኛዋ፣ ሰውየውም ቢሆን ሲገባ እንደዚሁ፣ ዘበኛውንም እንደዚሁ። ምን ዋጋ አለው? እግዚአብሔር ኢየሱስ ክርስቶስ እኮ ደሙን ያፈሰሰ ለእነዚያ ሁሉ ነው። አባትነቱ ለእነዚያ ሁሉ ነው። እስቲ እናቶች ልጆቻችሁ እናንተ ደህይታችሁ ልጆቻችሁ የቤት ሰራተኞች ሆነው ልጆቻችሁን የቤት ሰራተኞች ባለቤቶች ሲያንገላቷቸው እንደፈለጉ እንደ ተንቀሳቃሽ ዕቃ ሲቆጥሯቸው፣ ሲደበድቧቸው፣ በጥፍጡጫ ሲረግጧቸው ስታዩ ምን ይሰማቸዋል? እግዚአብሔር ከእናት ይልቅ ለልጆች እንደዚያ ነው። እግዚአብሔር መንገድ ላይ ለወደቀው ለማኝ አባት ነው፣ እናት ነው። ለእነዚያም ያስባል እግዚአብሔር። ሚጾም ከሆነ ያ ሁሉ ይጾም ነው። በግፍ ጡጫም ትማታላችሁ። ታዲያ እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን በጾም የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድንም በበታቹ ያነጥፍ ዘንድ ነውን? ራሱን እንደ እንግጫ ዝቅ ያደርግ ዘንድ ሲል ምን ማለቱ ነው? እንግጫ ታውቃላችሁ? ምንድነው እንግጫ? እንግጫ ማለት ከወንዝ ላይ ይበቅላል። ከወንዝ ይበቅላል። በጣም ትልቅ ካልሆነ ወንዝ ላይ እስከ ጉልበት እንደዚህ እስከ ቁርጭምጭሚት በሚይዝ ወንዝ ፈሳሽ ወንዝ ላይ ይበቅላል። አሁን ወንዙ በወረደ ቁጥር ወገብ ወገቡን ይለዋል፣ ይመታዋል ሳሩን። አይታችሁ እንደሆነ ደግሞ ትዝ እንዳይላቸው የኢትዮጵያው ምድር ጥሩ ነው ሊላችሁም ይገባል። እና ሁልጊዜ ወገብ ወገቡን ስለሚመታው አንገቱን አይታችሁ እንደሆነ ምን ይላል? ይደፋል ወደታች።
ራሳችሁን እንደ እንግጫ ዝቅ ብታደርጉ ማለት ጾም ውላችሁ ጠውልጋችሁ አንገታችሁን ብትደፉ ልብ ተንኮለኛ ከሆነች ምን ዋጋ አለው? እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገረፉትን አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? በጾም ጊዜ ይሄ ነው። ቀንበር የከበደባቸውን፣ ቀኑ የጨለመባቸውን፣ ሞት የፈለጉትን፣ መቃብር ይሻለናል ያሉትን ወደ እነሱ ባካችሁ አይምሯችሁ ይሁን እስከምትችሉት እርዳታ ድረስ። አዎ፣ እንጀራህን ስለተራበ ትቆርስ ዘንድ፣ ስደተኞችን ድሆች ወደ ቤት ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ፣ ከስጋ ዘመድህስ እንዳትሸሸግ አይደለምን? የዚያን ጊዜ ብርሃንህ እንደ ንጋት ይበራልሃል። ምን ቢደረግ መልካም ነገርን እየሰራ ቢጾም፣ መልካም ነገርን እየሰራን የሚለንን ነገር እየተከታተልን እንዳቅማችን በጾም ጊዜ ብንንቀሳቀስ የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል። ትጮኻለህ፣ እርሱም እነሆኝ ይላል። ከመካከልህ ቀንበርን ብታርቅ፣ ጣትህንም መጥቀስ ብትተው፣ ባታንጎራጉርም፣ ነፍስህንም ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔርም ሁልጊዜ ይመራሃል፣ ነፍስህንም ከመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት፣ ውሃውም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድም መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድን አዳሽ ትባላለህ። ይህ ነው እኛ ኢትዮጵያውያን ዛሬ የተሰደድነው ወደ ሀገራችን ተመልሰን የሀገራችን ምድር ተጠቃሚዎች እንሁን፣ የቤተ ክርስቲያናችን በረከትና ጸጋ ተጠቃሚዎች እንሁን የምንል ከሆነ የቤተ ክርስቲያናችን፣ የሀገራችን፣ የማህበራዊ ኑሯችን፣ የታሪካችን፣ የባህላችን፣ የስርዓታችን እግዚአብሔር የሰጠንን ጸጋ ሁሉ እንጠቀምበት ብለን የምናስብ ከሆነ እንደዚህ ነቢይ ነው። ሕይወታችን ለእግዚአብሔር እንስጠው። ጾም ስንጾም እውነተኛ ጾም ይሁን፣ ስንጸልይ እውነተኛ ጸሎት ይሁን፣ ስናምን እውነተኛ እምነት ይሁን፣ ወደ እግዚአብሔር ስንመጣ እውነተኛ መንገድ ይሁን፣ ስንታረቅ እውነተኛ እርቅ ይሁን፣ ስንተሳሰብ እውነተኛ መተሳሰብ ይሁን። እውነቱን እየተከታተልን በእግዚአብሔር ቃል ውስጥ እንመላለስ እንጂ እግዚአብሔር ቸር ነው። የእግዚአብሔር እጅ ምሕረቱ የተዘረጋ ነው። ኢሳይያስ 59 ላይ የእግዚአብሔር ጆሮ ደንቁራ አታውቅም ልመናን ለመስማት፣ የእግዚአብሔር እጅ አጥሮ አያውቅም ወደ ልጆቹ መልካም ነገርን ለመስደድ። ግን ኃጢአታችሁ በእናንተና በእግዚአብሔር መካከል ከለከለ። መለኮት ከኃጢአት ጋር ስምምነት የለውም፣ ብርሃን ከጨለማ ጋር ስምምነት እንደሌለው። ስለዚህ የያዝነው ነገር ጥሩ ነው። ወደ ቤተ ክርስቲያን መገስገስ ጀምረናል። የኢትዮጵያ ሕዝብ አሁን ገና ነው ብልጥ የሆነው። በፊት ሞኝነት ነው። የነ ማርክስ ፍልስፍና ሞኝነት ነው። እግዚአብሔር የሌለ ታዮማ ሞኝነት ነው። እግዚአብሔር የሌለበት ማይሰማ ሞኝነት ነው። እግዚአብሔር የሌለበት ማይገማ ሞኝነት ነው። እግዚአብሔር የሌለበት ይሰባ ሞኝነት ነው። እግዚአብሔር የሌለበት ቅዳሴ ሞኝነት ነው። እግዚአብሔር የሌለበት ማስተማር ሞኝነት ነው። እግዚአብሔር የሌለበት አመራር ሞኝነት ነው። እግዚአብሔር የሌለበት ስልጣን ሞኝነት ነው። እግዚአብሔር የሌለበት ብልጣብልጥነት ሞኝነት ነው። እግዚአብሔር የሌለበት ፖለቲካ ሞኝነት ነው። እስካሁን ሞኝነት ነው የነበረው እስካሁን ድረስ። አሁን ግን ካለፈው መማርም እኮ በረከት ነው። ትልቅ መታደል ነው። ትልቅ ጸጋ ነው። ጨው እንደለመደ ከብት ዛሬ የኢትዮጵያ ሕዝብ ወደ የት ነው የሚገሰግሰው? ወደ ቤተ ክርስቲያን፣ በውጭም በውስጥም። ይህ ነገ ጧት ለኢትዮጵያ ሕዝብ፣ ለኢትዮጵያ ምድር፣ ለኢትዮጵያ ቤተ ክርስቲያን አንድ ያዘጋጀውን መልካም ጸጋ የሚያመለክት ጥሩ መስታወት ነው። ጥሩ መንገድ ነው። ጥሩ ምልክት ነው። እግዚአብሔር ቸር ነው። በቸርነቱ ይጎብኘንና በዚህ መልካም ተግባራችን እንድንቀጥል እግዚአብሔር ይርዳን። እግዚአብሔር የተመሰገነ ይሁን።